አሸባሪው የትግራይ ወራሪ ቡድን በዋግ ኽምራ ብሔረሰብ አስተዳደር አርሶ አደሮች ላይ የከፋ ግፍ እየፈጸመ መሆኑን አርሶ አደሮች ተናገሩ። ዘጋቢያችን ጻዲቁ አላምረው በመጠለያ ጣቢያ ከሚገኝ አርሶ አደር ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል።
አቶ ጣፈጠ ዘረ ዮሐንስ በዋግኽምራ ብሔረሰብ አስተዳደር አበርገሌ ወረዳ ነዋሪ ናቸው። አርሶ አደሩ በሞቀ ቤታቸው 8 ልጆችን ወልደው በደስታ ይኖሩ ነበር። በአካባቢው ወግና ባህል ልጆቻቸውን ትዳር አስይዘው ከፊሎቹን ያስተማሩ፣ ነገን በልጆቻቸው ሊጦሩ ዛሬን በጉልበታቸው ለፍተው የአባወራነት ኃላፊነታቸውን እየተወጡ ከጎልማሳነት እድሜ ላይ ደርሰዋል። ሰኔና ገበሬ ትስስሩ ጥብቅ ነው። ለመሬት የሚሰጥ አደራ፣ ለቀጣይ ዓመት ቀለብ የሚጣል መሰረት፣ ከመሬት ጋር የሚደረግ ትግል፣ ከተፈጥሮ ጋር ያለ ቁርኝት ለገበሬ ሰኔ ልዩ ወቅት ነው። በዚህ ወሳኝ ወቅት ነበር የትግራይ ዘራፊ ቡድን ገበሬውን ከማሳው ለመነጠል አልሞ በዋግኽምራ ብሔረሰብ አስተዳደር ወረራ የፈጸመው። በደረሰበት ሁሉ እኩይ ተግባር መፈጸም መገለጫ የሆነው አሸባሪ ቡድን ወደ አበርገሌ ወረዳ ሲገባ ከመሬት ጋር ታግሎ ሕይወት የሚገፋን አርሶ አደር በጠላትነት ፈርጆ ንብረቱን መዝረፍ፣ በሬዎቹን ከቀንበር ፈትቶ ማረድ፣ ልጅና ሚስቱን ማርከስ ተቀዳሚ ተግባሩ አደረገ። ይህንን ግፍ የተጸየፉ አርሶ አደሮች ቤት ንብረታቸውን ጥለው ከእርሻቸው ተነጥለው ሸሹ። አቶ ጣፈጠ ዘረ ዮሐንስ ከ8 ልጆቻቸውና የትዳር አጋራቸው ጋር በክብር ከነበሩበት ቀዬ ተፈናቀሉ።
በሰኔ ወር ነው የወጣ ነው። ከዚያን ጀምረን ግን ያው ልጆቻችን ግን አሁን ተበታትነው ብትንትን ብለው ነው ያሉ። አንዱም ወደዚያ አንዱም ወደዚያ ሄደው ቤተሰቦቼ ተበትነው ቀሩ። ልጆችም ትምህርት ደግሞ ጥቂት ሊማሩ ብዬ ሰቆጣ ላይ ጥዬ መጣሁ።
አርሶ አደር ጣፈጠ ሁለት ልጆቻቸውን ይዘው ሰቆጣ ወረዳ በሚገኘው ወለህ መጠለያ ጣቢያ ከኑሮ ጋር ትግል ላይ ናቸው። የትዳር አጋራቸው ደግሞ ሌሎች ልጆቻቸውን ይዘው ዝቋላ ጽዝቃ መጠለያ ጣቢያ ይገኛሉ። የትግራይ ወራሪ ቡድን በደረሰበት ቦታ ሁሉ ሕይወት ከባዶ ይጀምራል። አርሶ አደር ጣፈጠ አብረዋቸው ያሉ ልጆቻቸው ምግብ ለማብሰል አልደረሱም። ከእናታቸው ተነጥለው የአባታቸውን እጅ ተመልካች ሆነዋል። ረሃብ ጊዜ አይሰጥም እንዲሉ ያልተለመደን ሕይወት መልመድ ግድ ሆኖባቸው ነፍሳቸውን ለማቆየት ይጥራሉ።
ችግሩ ነው የሚያስመስለው እንጂ ያው ድርጅት የሰጠነውን ቅጣ እንዲያረግን እየጋገርን ግን እንበላለን። ሕፃኗም እንዳው ልትተማር ብዬ እዚህ እኩል ባመጣትም ያው ልትጋግርም አልትችልም። እሳት ነው። ከዚህ እኩል ሰዓት ላይ ማታ ከምሸቱ ላይም ደግሞ ንፋስ መጥቶ ደግሞ አንኩሮ ይተዋል። መጋገሩም ያቅተናል። አሁን ግን እንዲያርገን ጊዜውም ያልፍ እንደሆነ ብለን ነው ከዚህ እኩል የምንሰራው። ያው ይህንም እየታጣ ነው፣ እንዲያው ብዙ ቀንም አይገኝም።
ይህ የሰቆቃ ኑሮ እስከ መቼ ይቀጥላል? አካባቢያችን ከትግራይ ወራሪ ቡድን አጽድቶ ወደ ቀደም ስራችንና ኑሯችን መመለስ ብቸኛ መፍትሄ ነው ይላሉ አቶ ጣፈጠ ዘረ ዮሐንስ።
እንዳናርስ በሬ የለንም፣ ገንዘባችን ከዚያ ነው የቀረው። የሆነ ማረሻ ምናምን ምናምንም የሚታረስበትም በምኑ እናርሳለን? የወጣ ነው አመት አመትም ላቀ እንግዲህ ጊዜው ሂደን እንዳናርስ የጠላት ቦታ ነው። ንብረታችን ከዚያ ቀርቷል። ጠላቱን አባሮ ሀገራችን ብንገባ ያው ዝሮ ዝሮ ባስፈለገን ነው፣ ያው በገበርነታችን ነው እንጂ ሌላ እንግዲህ እኛ ተምረን እንደምናደርገው የለም። ልጆቻችን ጋር ሁነን ግን ትምህርቱን ብናስተምራቸው ልጆቻችን።
አርሶ አደር ጣፈጠን አንድ ጥያቄ አነሳሁላቸው። አሸባሪው ትግራይ ወራሪ ቡድን ጸቤ ከመንግስት እንጂ ከአርሶ አደሩ አይደለም ሲል በቃል አቀባዮቹ በኩል ይወተውታል። እውነታው ምንድን ነው የሚል የህዝብ ጠላትነቱን ከኔ በላይ ማን ያስረዳ? በቁጭት የመለሱት መልስ ነው።
አበርገሌን ቤቱን የገበሬውን አደላ አውድመው በአጠቃላይ አፍርሰው ጣሉት። መንግስት ከሆኑ እኮ የገበሬው ገንዘብ እንዲቆይ ሊያደርጉ ነበሩ እንጂ አሁን ሊቆይ አልቻለም። የሄዱትም ገንዘባችን ሄደው ተሸላልከው የገቡትም ደግሞ ብር ክፈሉ እየተባሉ ነው ያሉት። ብር ክፈሉ ከፍታ ከዚህ እኩል የነ አብራችሁ ነው የሮጣችሁ ክፈሉ ተብለው በስንት ዋስና በስንት ብር እየከፈሉ ነው የሚወጡ ያሉ። የህዝቡን ገንዘብ እያወደሙ የሚወስዱ ከሆኑ የህዝብ ጠላት ናቸው እንጂ የመንግስት ብቻ አይደለም እዬ ነው እኔም በአቋም የማውቀው።
እንደ አርሶ አደር ጣፈጠ ዘረ ዮሐንስ ሁሉ በርካታ አርሶ አደሮች ከጎተራቸው እህል አፍሰው፣ ከጓዳቸው ወተት ቀድተው፣ ከጓሯቸው ማር ቆርጠው ቤት ለእንግዳ እንዳላሉ አሁን ቤት አልባ ሆነዋል። ተርፏቸው እንዳልሸጡ አሁን ለዕለት ምግባቸው የሰው እጅ ተመልካች እንዲሆኑ ተገደዋል። ልጆችም እናትና አባትም እኩል የችግር ሰለባዎች ናቸው። ከተፈጥሮ ጋር ታግሎ ካለው ቀንሶ ሀገር ያጸና ደጉ አርሶ አደር ለምን ይቀጣ?